አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። እንደ ሰናፍ ወርቅ ነኝ። በአምራች ኢንዱስትሪ ዘርፍ የተሰማሩ ባለሀብቶች ስኬታማ እንዲሆኑ የሚደረግላቸው ድጋፍና ክትትል ተጠናክሮ ሊቀጥል እንደሚገባ የአማራ ክልል ምክር ቤት አባላት ገለጹ። የምክር ቤቱ አባላት በባህር ዳር ከተማ የሚገኘውንና በአምራች ኢንዱስትሪው ዘርፍ የተሰማራውን ኤምኤኤስ የቢዝነስ ግሩፕ የስራ እንቅስቃሴን ጎብኝተዋል። ይሄ ነው ዋጋቸው ተጨማሪ አለው።
በባህር ዳር ከተማ የሚገኘው ኤምኤስኤ ቢዝነስ ግሩፕ ከ18 ወራት ባነሰ ጊዜ ውስጥ ከ2.5 ቢሊዮን ብር በላይ ወጪ የተደረገባቸው የእንስሳት መኖ ማቀነባበሪያና የማዳበሪያ ከረጢት ማምረቻ ፋብሪካ ገንብቶ ወደ ስራ ማስገባት ችሏል። የኤምኤስኤ ቢዝነስ ግሩፕ ዋና ስራ አስፈጻሚ አቶ ሙሉ አለም አለነ ድርጅቱ የመንግስትን ድጋፍ ሳይጠብቅ በአጭር ጊዜ ውስጥ ፋብሪካዎችን ገንብቶ ምርት ስለመጀመሩ ይናገራሉ።
በዋናነት የመንግስትን ብቻ መጠበቅ ሳይሆን የራስን ትግል ማድረግ ያስፈልጋል። 24 ሰዓት ነው ስራው እየተሰራ ያለ ነው። PP ከረጢት ፋብሪካውን ብንወስደው፣ የሲሚንቶ ከረጢቱን ብንወስደው እስከ ዛሬ ድረስ ከውጭ ነበር የሚመጣው። ይህንን ከውጭ የሚመጣውን አስቀርተናል። 50% import ኡን substitute የሚያደርግ currency የቆጠበ ነው። ይህ ፋብሪካ በኢትዮጵያ የመጀመሪያ ነው። በቀን 480 ሜትሪክ ቶን ያቀነባብራል። በወር ከ125 ሺህ ኩንታል በላይ ያመርታል። Full automation ነው። ከእጅ ንክኪ የጸዳ ነው።
የእንስሳት መኖ ማቀነባበሪያ ፋብሪካው ስራ አስኪያጅ ኮሎኔል ነገሰ ጫኔ ፋብሪካው በቀን 4800 ኩንታል የእንስሳት መኖ የማምረት አቅም እንዳለው ገልጸዋል።
እና የሚያመርታቸው የምርት አይነቶች ወደ 17 ነው። የግመልና የፈረስን፣ የዶሮ፣ የበግ እና የቀንድ ከብቶችን ጨምሮ ማለት ነው። ስለዚህ የማምረት አቅሙ በቀን 4800 ኩንታል ነው።
የአማራ ክልል ምክር ቤት አባላት የፕሮጀክቶቹን የስራ እንቅስቃሴ ተመልክተዋል። ፋብሪካዎቹን የጎበኙት የምክር ቤቱ አባላትም ያደረጉት ምልከታ የሕዝብ ውክልናቸውን በአግባቡ ለመወጣት የሚያግዛቸው መሆኑን ተናግረዋል።
የህዝብ ውክልናችንን በዛው ልክ በቁጥጥርና በክትትል እናያለን ማለት ነው። ስለዚህ ያንን ነው እያደረግን ያለ ነው። ሌላ ደግሞ ከኢንዱስትሪዎች ጋር መተን በአካል ማየታችን ለግብዓት የሚያገለግሉ ግብዓቶችን አርሶ አደሩ ማቅረብ እንዲችል ኔትወርክ ማድረግ እንችላለን።
አሁን ውሳኔ የሚያስፈልጋቸው ጉዳዮች ካሉ ለመወሰንና የወደፊት አቅጣጫዎችን፣ በጀቶችን የመሳሰለውን ነገር ለማጽደቅ ነው የመጣ ነው። እዚህ ስናይ ይሄ አካባቢ የስራ እድል በመፍጠር ሆነ ቴክኖሎጂን በማሸጋገር ሆነ በጣም የሚመሰገን ፋብሪካ ነው።
የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ በበኩላቸው በተለይም የእንስሳት መኖ ማቀነባበሪያ ፋብሪካው ህብረተሰቡን ከእንስሳት ሀብቱ በተሻለ መልኩ ተጠቃሚ ለማድረግ ፋይዳው የጎላ ነው ብለዋል። መንግስት ለአምራች ዘርፉ የሚያደርገው ድጋፍ ተጠናክሮ ሊቀጥል እንደሚገባም ገልጸዋል።
እኛ እንደ ክልልም እንደ ሀገርም ቢሆን በእንስሳት ሀብት ደረጃ መጠቀም የሚገባንን ያህል ተጠቅመናል ተብሎ አይደለም የሚታመነው። በአፍሪካ ኢትዮጵያ አንደኛ ናት። በኢትዮጵያ ደግሞ የኛ ክልል የተሻለ የእንስሳት እንትን አለ፣ ግን በውጤት ደረጃ በሚፈለገው ደረጃ ነው ተብሎ የሚወሰድ አይደለም። ስለዚህ ይሄንን ሀብታችንን በውል ለይተን ለመጠቀም እንደነዚህ ፋብሪካዎች መጠናከርና መሰራት ለማህበረሰቡ የሚያመጣ ፋይዳ አለ።
ኤምኤስኤ ቢዝነስ ግሩፕ የዘይት ማምረቻ ፋብሪካ እየገነባ ሲሆን ሶስቱ ፋብሪካዎች በድምሩ ከ4.5 ቢሊዮን ብር በላይ ወጪ የተደረገባቸው መሆኑም ተገልጿል። ወደ ስራ የገቡት ፋብሪካዎች ከ2000 በላይ ቋሚና ጊዜያዊ የስራ እድሎች መፍጠራቸውም ተጠቁሟል። ለኢቲቪ ይህነው ዋጋቸው ከባህር ዳር።
ኢትዮጵያ በዓለም አቀፍ የባህር ሕጎችና ስምምነቶች መሰረት መብቷን በአግባቡ ለመጠቀም እየሰራች መሆኑን የኢትዮጵያ ማሪታይም ባለስልጣን አስታወቀ። በማሪታይም ባለስልጣን የማሪታይም አስተዳደር ተጠባባቂ ዳይሬክተር ካፒቴን ጌትነት አባይ ለኢዜአ እንደገለጹት ኢትዮጵያ መብቷን በአግባቡ ለመጠቀም ከሀገራት ጋር ካላት ዲፕሎማሲያዊ አካሄድ በተጨማሪ በዓለም አቀፍ የባህር ሕጎች የተጠቀመች ነው። ዓለም አቀፍ ሕጎችና ስምምነቶች መካከል ዋነኛው በተባበሩት መንግስታት አማካኝነት የተደረሰው ስምምነት ሲሆን ስምምነቱም የባህር በር አልባ ሀገራት ተጠቃሚ እንዲሆኑ የሚያደርግ ድንጋጌ አለው። ይህ ስምምነት ትልቅ ስፍራ የሚሰጠውና የባህር ሕጎች ሁሉ እናት ተብሎ ጭምር የሚጠቀስ መሆኑን ተናግሯል። በዚህ ረገድ ኢትዮጵያ የባህር በር ባላቸው የጎረቤት ሀገራት አማካኝነት ንግዷን ለማቀላጠፍ በዲፕሎማሲያዊ መንገድ የሚሆን በሕጎቹ መሰረት እየተጠቀመች ትገኛለች ብለዋል። ወደፊትም በርከት ያሉ የባህር በር ያላቸው አገራት ወደቦችን ለመጠቀም እየተንቀሳቀሰች መሆኑንም አስታውሷል። ኢትዮጵያም ከሀገራት ጋር ባላት ዲፕሎማሲያዊ ግንኙነትና በዓለም አቀፍ የባህር ሕጎችና ስምምነቶች መሰረት በጅቡቲ፣ ሱዳንና በርበራ በኩል የባህር በር ተጠቃሚ መሆኗ ተመላክቷል። በሌላ በኩል እነዚህ ሕጎችና ስምምነቶች በርካታ ጥቅም ቢሰጡም ኢትዮጵያ ወደብና የባህር ትራንስፖርት ብቻ የተጠቀመች ትገኛለች ብለዋል። ሕጎቹና ስምምነቶቹ ግን ባህር ውስጥ የሚገኙ የተለያዩ ሀብቶችን ጭምር መጠቀምን የሚፈቅዱ መሆኑንም ጠቅሰዋል። የኢትዮጵያ ብሔራዊ አክሪዲቴሽን አገልግሎት በ system certification የጥራት አስተዳደር ስርዓት ዓለም አቀፍ እውቅና ማግኘቱን አስታወቀም። እውቅናው ኢትዮጵያ የዓለም የንግድ ድርጅት አባል ለመሆን የምታደርገውን ጥረት ለማሳካት ያግዛል ተብሏል። ተቋሙ ላገኘው ዓለም አቀፍ የጥራት አስተዳደር እውቅና የጎላ አስተዋጽኦ ላበረከቱ የተቋሙ ባለሙያዎችና አመራሮች በአዳማ ከተማ እውቅና ሰጥቷል። የኢትዮጵያ ብሔራዊ አክሪዲቴሽንና አገልግሎት ተጠባባቂ ዳይሬክተር ወይዘሮ መሰረት ተሰማ የተገኘው እውቅና በሀገሪቱ የኢኮኖሚ እድገትን ለማሳለጥና የንግድ ደረጃን ለማዘጋጀት ወሳኝ ሚና አለው ብለዋል። እንደ ኢዜአ ዘገባ በተለይም የ ISO 9001 ደረጃን ላሟሉ አምራች ኢንዱስትሪዎች የብቃትና የምርት ጥራትን ማረጋገጫ ለመስጠት የሚያስችል እውቅና መሆኑን ገልጸዋል።
የአፍሪካ Accreditation Cooperation እውቅናውን ሰጥቶናል። በተጨማሪ ደግሞ በዓለም አቀፍ ደረጃ ደግሞ የ International Accreditation Forum የ Multilateral Recognition Arrangement ፈራሚ አባል እንድንሆን እውቅና ሰጥቶናል ማለት ነው። ጥራቱ የጠበቀ የፍተሻ ላቦራቶሪ ካለ ኤክስፖርት የሚደረጉ ምርቶች ጥራታቸውን መጠበቃቸው የተረጋገጠ ይሆናል ማለት ነው። ለምሳሌ አፍላቶክሲን ተብሎ የሚመለሱ የማር ምርት፣ የበርበሬ ምርት፣ የተለያዩ የወተት ተዋጽኦ፣ የስጋ የተለያየ እንትኖች ላይ ተጽዕኖ አለው። ላቦራቶሪያችን ግን በ ISO IEC 17025 requirement መሰረት አሟልቶ እውቅና ካገኘ እነዚህ ነገሮች በ acceptable limit ውስጥ መሆናቸው ተረጋግጦ ኤክስፖርት በሚደረግበት ሰዓት ይህ ሁሉ ብክነት እንዳይፈጠር ይረዳል ማለት ነው።
በንግድና ቀጠናዊ ትስስር ሚኒስቴር የዓለም ባንክ ፕሮጀክት አስተባባሪ አቶ ወንደሰን ፍስሐ በበኩላቸው ተቋሙ ያገኘው የጥራት አስተዳደር ስርዓት ዓለም አቀፍ እውቅና በስነ ልክና በአክሪዲቴሽን በአፍሪካም ሆነ በዓለም አቀፍ ደረጃ በቀጣይ ለምናመጣው ውጤት ወሳኝ ነው ብለዋል።
ውጤት በዓለም አቀፍ ደረጃ እና regional ባሉ ደረጃ ኮንፈረንሶች ሁሉ ይመሰገናል፣ ከኛ በላይ ይደነቃል። ስለዚህ ልትኮሩ ይገባል ማለት ነው። ልትኮሩ ይገባል። ይሄ ውጤት እንደምታዩት የሚያልቅ አይደለም፣ ግን በየጊዜው progress ኡን የደረስንበትን ደረጃ appreciate እያደረግን መሄድ አለብን።
በኦሮሚያ ክልል ጉጂ ዞን ኦዶ ሻኪሶ ወረዳ ግምታቸው ከ4.8 ሚሊዮን ብር በላይ የሆኑ የተለያዩ የኮንትሮባንድ እቃዎች በቁጥጥር ስር ማዋሉን የወረዳው ፖሊስ አስታወቀ። የኮንትሮባንድ እቃዎቹ የተያዙት በህብረተሰቡ ጥቆማና በጸጥታ ኃይሎች ቅንጅት መሆኑንም የወረዳው ፖሊስ ገልጿል። የተያዙት እቃዎች በአራት FSR የጭነት መኪና ለማሳለፍ ሲሞከርና የተወሰኑትንም በመጋዘን ተደብቀው መያዛቸውን የኦዶ ሻኪሶ ወረዳ ፖሊስ ጽሕፈት ቤት ምክትል ዳይሬክተር ዋና ሳጅን ሚልኪያስ ኤጄርሳ ተናግሯል። በወረዳው በ2014 በጀት ዓመት ብቻ ከ40 ሚሊዮን ብር በላይ ግምት ያላቸው የተለያዩ የኮንትሮባንድ እቃዎች መያዛቸው ተገልጿል። ዘገባው የኦዶ ሻኪሶ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ነው። ተመልካቾቻችን፣ የቢዝነስ ዘገባዎቻችን የነበሩ። መልካም ምሽት ይሁንላችሁ።